ስሜ አፍራ ሁሴን ይባላል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ። ዝንባሌ robotics field ኡ ላይ ነው። Microprocessor ኦችን code በማድረግ ተጨማሪ ስራዎችን እና እኛው የፈለግነውን ስራዎችን እንዲሰሩ ማድረግ በጣም ደስ የሚለኝ ስራዎች ነው። ወደ ስራዎቼን ማብራራት ላይ ስመጣ smart table ጠረጴዛ ሲሆን ለተማሪዎች የጥናት አገልግሎታቸውን እንዲያቀልላቸው ነው እና ለትምህርት ቤት ላይም library ላይም ቤታቸው ውስጥም መጠቀም የሚችሉት ሲሆን የትምህርት ስነ ስርዓቱን በተሻለ መልኩ እንዲሄድ ነው የሚያደርገው። Smart ነው፣ digitalized ነው እና ላዩ ላይ flash መሰካት ይችላል። መጽሐፎቹ ምናምን 3D model ተሰርቶላቸው እንዲጠቀሙት ማለት ነው። ሌላው ደግሞ የሚያጠኑት schedule ኡን ያስገቡበትና ደብተራቸው or መጽሐፍ ላይ QR code ይደረግበትና scan እያደረገ ምን subject እያጠኑ ነው፣ መቼ የሚለውን save ያደርጋል። Motivation speak ምናምን ይኖረዋል እና ያጠኑትን schedule ኣቸውን ደግሞ report generate ያደርጋል። ለቤተሰብ ሊሆን ይችላል or ለትምህርት ቤትም ከሆነ በምን ሰዓት ምን ተሰርቶበታል table ኡ የሚለውን መረጃ ማግኘት ይችላሉ ማለት ነው። ሌላኛው ደግሞ የ ICU assistance system ኡ ዶክተሮች ኮቪድ የገባ ሰሞን ላይ በጣም እንትን ነበር፣ የዶክተሮች መጠንና የታማሚዎች አልተመጣጠነም ነበርና እሱን ለመቅረፍ የዶክተሮችን ኃይል እንዲሰባጠር ለማድረግ ነው። ምንድነው የሚያግዘው? የታማሚዎችን የልብ ምት፣ oxygen level blood ኣቸው ላይ ያለውን ይለካና ለዶክተሩ notify ያደርገዋል። ሌላ ታካሚ ጋር ሄዶ treat እያደረገ ቀድሞ የነበረው ታካሚ አደጋ ላይ ነው ምናምን ብሎ notify ያደርገዋል። የሚሞቱትን መጠን ለመቀነስ ታስቦ የተሰራ ነበር። ሌላው ደግሞ የመጀመሪያ ስራዬ almost እና እውቅና ያገኘሁበት stair climbing balanced wheelchair ይባላል። ደረጃ መውጣት የሚችል ዊልቸር ሲሆን ዊልቸሩ ከሌላ ዊልቸር ለየት የሚያደርገው ነገር ምንድነው? ደረጃ በሚወጣበት ሰዓት ላይ አንድ ደረጃ ይወጣል። እንደገና ደረጃ በሚወጣበት ሰዓት ላይ ደግሞ የሰውየውን balance ይጠብቃል። Inclination angle ኡን እየለካ ሰውየው እንዳይወድቅ balance ኡን ጠብቆ እንዲሄድ ያደርገዋል ማለት ነው። በተጨማሪ ደግሞ መንገድ ላይ እየተጠቀመው ከሆነ ከጀርባው የሚመጣ መኪና ካለ speed ኡን calculate ያደርግና በቀኝ በኩል or በጀርባ በዚህ ያህል ፍጥነት የሚመጣ መኪና አለ ብሎ notify ይሰጠዋል፣ ግጭት ለመቀነስ። እናም user friendly ነው። በስልኩ ነው የሚያዘው ዊልቸሩን። እንደገና ደግሞ በሚያቆምበት ሰዓት ላይ ግጭት እንዳይኖር ወይም የፈለገበት ቦታ እንዲያቆም ያለ ከጀርባና ከፊት ለፊቱ ያለውን distance ለክቶ ይሄን ያህል distance ልትጋጭ ይሄን ያህል ይቀርሃል ወይ ይሄ object እንደዚህ ያለ ብሎ notify ይሰጠዋል ማለት ነው። የተለያዩ competition ኦች ላይ ተወዳድሬ ነበረ እና 2019 STEM Power ያካሄደው national level መጀመሪያ በአዲስ አበባ ደረጃ ነበር የተካሄደው። እዛ ላይ አንደኛ በመውጣት wheelchair ኡ በ engineering fair competition ለሀገር አቀፍ ውድድር በቅቶ ነበር። በሀገር አቀፍ ውድድሩ ላይም በተካሄደው ውድድር ላይ ለአፍሪካ ውድድር ምልመላ ላይ ነበር ያ የተካሄደው። ያሸነፉ በ engineering እና በ robotics field ኡ ላይ ያሸነፉ ሶስት ፕሮጀክቶች ኢትዮጵያን ወክለው አፍሪካ ሄደው ይወዳደሩ ነበረ እና በሱ ላይም አንደኛ በመውጣት engineering fair competition አልፏል ዊልቸሩ ማለት ነው በ2019 በተካሄደው። እና በኮቪድ ምክንያት ግን አፍሪካ ላይም የተካሄደው ውድድር cancel ተደርጎ ነበረ። ኮቪድ በጣም እንትን እየተሰራጨ በመጣበት ሰሞን ነበርና አሁን ላይ በቅርብ ደግሞ Arduino fair እንትን ነበረ award day እና እዛ ላይ የ idea ውድድር ነበረ። Virtually ነበር የተካሄደው። ከ15 idea ዎች ከተመረጡት ውስጥ አንዱ ሆኖ smart table ኡ አልፏል ማለት ነው። እንደኔ አይነት ተሰጥኦ ላላቸው በፈጠራ ስራው ላይ የሚሰሩ ሴቶች፣ ወጣቶች የምለው ነገር ምንድነው? በቃ stay busy፣ ጊዜያችሁን አታባክኑ። እንደገና ደግሞ ትምህርቱን ብቻ ላይ ትኩረት አታድርጉ። ተመርቆ ዲግሪ መያዝ not big deal እና ይሄ ውስጣችን ያለውን ተሰጥኦ ምናምን ማውጣት አለብን፣ መስራት አለብን።